የሂትለር የመጨረሻዋ secretary።
Traudl Junge was one of the intimate circle who were with Adolf Hitler at the moment of his suicide in the bunker.
ሰላም ጤና ይስጥልን ውድ የብርቅ ሚዲያ ተከታታዮቻችን፣ በብርቅ ከታሪክ ማህደር ፕሮግራማችን የሂትለርን የመጨረሻ secretary ታሪክ ወደ እናንተ እናጋራችኋለን። ቻናላችንን subscribe፣ like እያደረጋችሁ አባል ቤተሰብ ይሁኑን። በዚህች ምድር በህይወት የተገኘነው ለመማር ነው። እናም በየትምህርታችን መሰረት ለመለወጥ። ትራውድል ዮንግ የሂትለር ጸሐፊ ከ1942 እስከ 1945 እንደ አውሮፓውያን አቆጣጠር። ደራሲዋ ለ2 ዓመት ተኩል ሂትለርን በጸሐፊነት አገልግላለች። በሄደበት ሄዳለች። በዋለበት ባደረበት እየተከተለች ንግግሮቹንና ደብዳቤዎችን ከቃሉ እየተቀበለች ጽፋለች። ሂትለርን በደስታው ጫፍ ላይ ሆኖ አብራው ነበረች። የሂትለር ጀንበር ስታዘቀዝቅም አብራው ነበረች። ሂትለር ሲጫወትም፣ ሲቀልድም፣ ሲታመምም፣ ሲያነክስም፣ ሲያንባርቅም፣ ሲንቀጠቀጥም አብራው ነበረች። የሂትለርን የመጨረሻዋን ጥይት የሰማች ነች። የሂትለር ፍቅረኛ፣ በመጨረሻዋ ቅጽበትም ሚስቱ የሆነችው የኢቫ ብራውንን የሳይናይድ እንክብል ብርማ መልክና የሚሰነፍጥ ሽታም ተጠግታ ምጋለች። በሂትለርና በአርኪቴክት መሐንዲሱ ምናብ በርሊን በህንፃዎች ወደ ሰማይ ስታርግ፣ በመብራቶች ስትንቆጠቆጥ፣ በውብ ፓርኮች ስትሞላም ከሂትለር ጎን ተገኝታ የደስታ መንፈስ ተጋርታለች። የናዚ ሰራዊት በኢሲያ በራሽያዎች ክርን ሲደቆስ፣ ሽንፈት የጀርመንን በሮች ሲያንኳኩ፣ በኋላም በርሊን የቦምብና የመድፍ ዝናብ ሲወርድባት፣ ጀነራሎች ተስፋ ሲቆርጡ፣ ሂትለርን እረ ስለፈጠረህ ውጣና አንድ ነገር በል እያሉ ሲማጸኑ፣ መኮንኖች የከበበቻቸውን ዓለም ለመርሳት አልኮል መጠጣቸውን ጧትና ማታ ሲጋቱ አብራ ነበረች። ውሻዋ ከሂትለር ውሻ ከብሎንዲ ጋር ተላፍቷል። ሂትለር የራሱንና ሚስቱን ነፍስ ከማጥፋቱ በፊት የብሎንዲን ነፍስም ሲያጠፋ አይታለች። የሂትለርን የመጨረሻ ኑዛዜም ጽፋለች። የስልጣንን ከበርቻቻና ፈንጠዝያ፣ የስልጣንን የመጨረሻ መቀመቅ ተቋድሳለች። ደስታ መሀል ሆና ፍርሃት ስር ሆናም ህይወትን አይታለች። በክብር ተንጎማላለች። በእስረኝነት በወንጀለኝነት ተከሳ ክብሯ ተዋርዶ በሰው እጅ ላይ ወድቃም አይተዋለች። ለሂትለር ጸሐፊነት ስትቀጠር የ22 ዓመት ለግላጋ ወጣት ነበረች። ሂትለር እንደ ተቀጠረች የነገራትን ተሳስታ type አድርጋ ስታነብለት ሶስት የተሳሳቱ ቦታዎችን ጠቁሞ አረማት። በእፍረት ፊቷ ቀላ። ሂትለር በፈገግታ እያያት አይዞሽ አትደንግጪ፣ እኔ ድሮ ጋዜጣ ላይ ስጽፍ ካንቺ የባሰ 30 ጊዜ የምሳሳት ቀሽም ጸሐፊ ነበርኩኝ እያለ በሂደት ትማሪያለሽ፣ ታሻሽያለሽ፣ ስህተት በመስራትሽ አትሸማቀቂ ያላትን ቀን ታስታውሰዋለች። ያ ከሩቅ ግርማውና ንግግሩ የሳባት ሂትለር ሲቀርቡትም ለስላሳና የሰውን ልብ የተረዳ ተጫዋች ነበር። ሴቶችን እንዴት መንከባከብ እንዳለበት የሚያውቅ ዘመናዊ ነበር። ደረቅ ሰው አልነበረም። ያ ሰው ሚሊዮኖችን ነፍሶች የቀጠፈና ያስጨረሰ የጨካኞች ቁንጮ እንደሆነ ያወቀችው መጨረሻ ላይ ነው። እስከዚያማ የነ ጎብልስና ጎሪንጎ የፕሮፓጋንዳ ማሽን የሚያዘንበውን ውብ የናዚ ሰማያዊ ድርሰት በደንበንጃን እየገለበጠች ሰክራ ነበር። በመጨረሻ ሂትለር መላዋን ጀርመንን ወደ ፍርስራሽነትና መቃብርነት ለውጦ እሷንም ጨምሮ ያመኑትንና የተከተሉትን ሁሉ ፈጣሪ ይሁናችሁ ብሎ ሕዝብን ተራግሞ መሬት ተከፍታ በቁሙ ብትውጠው ተመኝቶ በሀፍረት ሞቶ በእውነተኛ ሞት ሲሰናበት የ25 ዓመቷ ትራውድል ዩንግ እዚያ አብራ ነበረች። ሕይወት ለአጭር ጊዜ ታይታ የምትጠፋ አበባ ሆነችባት። ታሰረች፣ ተገለለች፣ ተደበቀች፣ ተሽሟጠጠች፣ ተለቀቀች፣ ተጋዘች፣ ተሰደደች፣ ተመለሰችም። ከራሷ ጋር ተሟገተች፣ ከህይወት ጋር ታገለች። በዚህ ሁሉ ከዓለም ተከልላ ውስጥ ከጥቂት ወዳጆች ጋር ብቻ በዚች የተቃርኖዎች ዓለም መኖሯን ቀጠለች። ግን ደስ የሚለው ከሂትለር ግብአተ መሬት 2 ዓመት በኋላ ብትሞትም ብትኖርም ትውስታዬ ሳይደበዘዝ ያየሁትን የተሰማኝን የማውቀውን በማስታወሻ ጽፌ ላኖር ብላ ትውስታዎቿን ከትባ ኖራለች በሚስጥር። በ81ኛ ዓመት ልደቷ ላይ እነዚያን ማስታወሻዎች ከአሁነኛ የእርሷ ተጨማሪ ትውስታዎችና እይታዎች ጋር አቀናጅታ በአርታኢዎች ረዳትነት ለጀርመን አንባቢዎች በጀርመን ቋንቋ ለንባብ አበቃች። ድርሳኗ ለ57 ዓመታት ተከርችሞ የታተመው በ2002 እንደ አውሮፓውያን አቆጣጠር መሆኑ በእኛ በ1994 ዓ.ም. ላይ ማለት ነው። ለእንግሊዝኛ አንባቢዎች ደግሞ በ2003 ዓ.ም. እና በ2011 ዓ.ም. እንደ አውሮፓውያን አቆጣጠር ተደጋግሞ ታትሞላታል። እሷም ከዚች ምድር ህይወት የተሰናበተችው በ2002 እንደ አውሮፓውያን አቆጣጠር መጽሐፏ በታተመ በጥቂት ወራት ውስጥ ነበር። ታሪክ ተቀብሮ እንዳይቀር በወጣትነት በስሜት ተሞልታ የጻፈችውንም ጊዜ በሚባለው ትልቁ ትምህርት ቤት ቀሰመችው። እድሜ በሚባለው ትልቁ አስተማሪዋ በታሸገ የረጋ ሚዛናዊ አእምሮ አለዝባ የድሮዋን ወጣት ጸሐፊ ቃሎች ከአሁኑ አዛውንቷ የእሷ ሕሊና ጋር እያዛነቀች ነው ሚዛኑን ያልሳተ አስገራሚ እውነተኛ የእማኝነት ድርሳኗን የከተበችው። ደጋግማ ምን ትላለች? "Human beings are in this world to learn and to change themselves in learning." የሰው ልጆች በዚህ ዓለም ላይ የተገኙበት ምክንያት ብዬ የማምነው ለመማር ነው እና በቀሰሙት ትምህርት መሰረት ራሳቸውን ለመለወጥ ነው ትላለች። ያለፈውን ወደ ኋላ በጊዜ ባቡር ላይ ተሳፍረን ሄደን ልንቀይረው አንችልም። አልፏል፣ አንዴ ሆኗል። የኋላውን ሙሉ በሙሉ ከአሁኑ ህይወታችን ላይም አራግፈን ልንጥለው አይቻለንም። ይከተለናል ልክ እንደ ጥላ። ስለሆነም ወደድንም ጠላንም ተጸጽትንበትም ሸሸነውም የገዛ ህሊናችንን ለሁልጊዜው ማዳፈንና መሸወድ ስለማንችል ካለፈው ጥላ ጋር መኖርና ወደፊት መጓዝ መለማመድ አለብን ትላለች። ነገር ግን በእርግጠኝነት ማድረግ እንችላለን ትላለች። ካለፈው ተምረን ራሳችንን መቀየር፣ ይህንን ማድረግ እንችላለን። ለነገ ያንኑ የትናንቱን የተሸከመ ሳይሆን ሌላ ከትናንቱ ተምሮ የታረመ የተሻለውን እኛን መፍጠር እንችላለን። የዚች ባለታሪክ ታሪክ ብዙ ነው። ህይወቷ ራሱ ራሱን የቻለ ትልቅ የታይታኒክ ጉዞ ነው። ስለ ሂትለር እና የናዚ ስርዓት፣ ስለ መሪዎቹና ስለ ህዝቡ፣ ስለ ሴቶቹና ወንዶቹ፣ በጊዜው በዓለም ጦርነት መሀል ስለነበሩ የሂትለር ጠባዮችና ስብዕናዎች ከዛች ጸሐፊ በላይ በቅርብ ሊናገር የሚችል እማኝ ማግኘት ዘበት ነው። እሷ ግን ለምን ይህን ሁሉ ዓመት ታሪክሽን ደበቅሽው፣ ስለምን አላሳተምሽም ስትባል የምትሰጠው መልስ ስለ ሂትለር የተዛነፉትም ሆኑ ትክክለኛ ታሪኮች በብዙ ሰዎች ስለተጻፈ የእኔ ታሪክ የተለየ ለውጥ ያመጣል ብዬ አላስብም ነበር የሚል ነበር መልሷ። በዚህም እምነቷ ትልቁን ወርቅ መረጃ ቀብራ ኖረች። ደግነቱ በስተመጨረሻ እንኳንም አሳተመችው። ደራሲዋም ስለ መጽሐፏ ስትናገር ይህንን ድርሳን እንደ ኑዛዜ አትዩት፣ የተኖረ ህይወትና የተቀሰመ ትምህርት ነው። ማንም ንጹህነቴን እንዲረዳልኝ ብዬ አልጻፍኩትም። ከጥሩም ሆነ ከመጥፎ ታሪክ እንደ ሁሉም ሰው እኔም የድርሻዬን ጥፋት እወስዳለሁ። ራሴን ንጹህ ለማድረግ መጽሐፌን ጽፌ ማንንም ማስረዳት አይጠበቅብኝም። ነገር ግን ስለ ሂትለርም ሆነ በውን ስለነበረው ሁኔታ መረዳት ለሚፈልጉ ሁሉ በትክክል ግንዛቤያቸውን ሊያግዝ ሊረዳቸው የሚችል እውነት ነው የሰጠኋቸው። ማንም በእኔ ቦታና እድሜ የነበረ ሰው ቢሆን በዚያን ዘመን ከሂትለር የቀረበለትን የስራ እድል አይገፋውም ነበረ። እኔም ከዚያ የተለየው ሰው አልነበርኩም። በአጋጣሚ ግን ታሪክ መሀል ተገኘሁ። የሆነውን አየሁ፣ ተረፍኩ። በግሌ ካለፈ ህይወቴ ጋር ታርቄያለሁ። ያችን ወጣቷን እኔን ይቅር ብያታለሁ። የሚበቃትን ያህል ተሰቃይታለች፣ ታሳዝነኛለች። ያየሁትን ለትውልድ አካፍዬ ወደማይቀረው ሞት ስሄድ ትልቅ የህይወቴን ሸክም ከላዬ ላይ ያራገፍኩ ያህል ይሰማኛል። አላማዬ እውነትን መናገር ነው። የሰው ልጅ ካለፈው እንዲማር አንዲትን ትንሽዬ ብናኝ በማሳረፌ ደስተኛ ነኝ። ትራውድል ዩንግ ያቺ የሙኒክ ውብ ሽቅርቅርና ቱር ቱር የምትል ታታሪ secretary አፍላ ሆና ህልሟ የባሌት ዳንሰኛ መሆን ነበር። ባለሪና ሆና እየደነሰች ዓለምን ስታስጨበጭብ ነበር የምታልመው። ህይወት ደግሞ የራሷ አቋራጭ መንገድ ይዛ ጠበቀቻት፣ ጠለፈቻት። በሂትለር ተወደደች፣ ተቀጠረች፣ በታማኝነት አገለገለች። ሂትለርም ለምን እሷን በተለየ ያቀርባትና ይወዳት ያምናትም እንደነበረ ስትጠየቅ እያንገራገረች የሰጠችው መልስ ነበር። ሂትለር ከሚዩኒክ ከተማ የመጣ ነው። እኔም የሚዩኒክ ልጅ ነበርኩ እና ደግሞ ብዙዎች የሚሉኝ መልክና ቁመናዬ ከሚያፈቅራት ፍቅረኛውና የመጨረሻ የሞት ቅጽበት ሚስቱ ከሆነችው ከኢቫ ብራውን ጋር ስለመመሳሰል በእኔ ውስጥ እሷን እያየ ይመስለኛል የሚያቀርበኝ። ምክንያቱም በትክክል አላውቅም። ጸሐፊዋ የሚዩኒክ ልጅ ትራውድል ዩንግ በ1920 በሚዩኒክ ባቫሪያ ጀርመን ተወለደች። በመጨረሻም በ abdominal የሆድ ውስጥ ካንሰር የተነሳ በዚያው በሚዩኒክ ባቫሪያ ጀርመን በተወለደች በ81 ዓመቷ ህይወቷ አለፈች። ለዛሬ ያጋራናችሁ የደራሲዋን ህይወት highlight ብቻ ነው። የምትነግረን የሂትለርና የቅርብ ሰዎቹ አስገራሚ የጓዳ ታሪክ በደንብ ይቀረናል። በሌላ ፕሮግራማችን እንመለስበታለን። እስከዛ ሰላም ቆዩልን።